ባልንጀሬ ክፉ አይንካሽ በዓለም ኑሪልኝ ዘላለም። ውለታሽ አለብኝ ልክድሽ አልወድም፣ ስምሽን በቁም ነገር አነሳለሁ የትም። ቢሰበርስ?
እኔ በጣም ተጠንቅቄለት ነው። ምን አንቀዠቀዠ?
ደም
ምን አንቀዠቀዠ? ካስቀመጥኩበት ቦታ እኮ አንተ ተንቀዥቅዠ
እኔ በእግራችን እንዳልመታው ብዬ እኮ ነው ፍቅር።
በእግር እኔ ምን ያስቀመጥኩበት
እኔ ሲጀመር እንደዚህ አይነት ነገር አይሆንልኝም። በቃ እሺ፣ ለማንኛውም ያው
እውነት ለመናገር ተሰብሯል፣ ተሰብሯል፣ ተሰብሯል። ግን ከኔ የበለጠ እሱ ነው ሊያለቅስ ነው።
በእውነት አዎ፣ በጣም ምክንያቱም እንዴት እንደምትወጁ ስለማቅና
እዳው ራሱ ተከፍሎ አላለቀለትም። ማርያምን
ሴጣን አይፈልግም ብዙ ጊዜና አይ አሁንም ልሰብር ያው አሁንም ስራውን ልናገርበት ስል እንትን ሊለኝ ነበርና።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ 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 የማዕዶትና የኤቤቱን ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። እንግዲህ ትንሽ ጨብረር ጨብረር ብዬ ነው የመጣሁት። Mood ኤ በጣም የሚያስጠላ mood ውስጥ ነው ያለ ነው። እኔ ብቻ አይደለሁም፣ እንደ አካባቢም እንደ ሰፈርም እንደ ሀገርም እንደ ሁሉም ነገር በጣም የሚያስጠላ mood ውስጥ ነው ያለ ነው። እኔም ባለቤቴም በጣም ደብሮናል ማለት ነው። እንግዲህ ትላንትና በቪዲዮ እንደነገርኳችሁ ትንሽ ችግር ነበረ ምናምን ብያቸዋለሁ እና ከነዛ መካከል አንዱ ህይወቱ አልፎ ቀብር ላይ ነው ውለን የመጣ ነው። በጣም ራሴን ጠልቻለሁ እና እጅ ያመመኝ ለዛ ነው ካሜራው የቀረበው እና ከዛ mood መውጣት ስለምፈልግ እስኪ ትንሽ ቀየር ላድርገውና ቤቱን ባሌ ሲመጣ አብረን ጥሩ የሆነ ጊዜ እንድናሳልፍ እፈልጋለሁ። መጣብኝ እንዴ የሞተር ድምፅ ሰማው እና ማርያም በጣም ያስጠላል። በቃ እንደምታዩት ያው አይኔም አባብጧል። በጣም ነው ራሴን የጠላሁት እመቤቴን በጣም ማለት ነው። በቃ የሆነ ትላንት አይታችሁት ዛሬ ሞተ ስትባሉ ምን አይነት ስሜት ነው የሚሰማችሁ? ምንም ያልሆነ ሰው በሰው እጅ ተቀጥቅጦና በእንትን በአካፋ ተከትፎ ሲሞት በጣም ነው የሚያስጠላው። ለማንኛውም ከዛ mood መውጣት ስላለብኝ ባለቤቴም ከዛ መውጣት ስላለበት እኔም ለራሴ ስል አራስም ስለሆንኩኝ ከዛ mood ለመውጣት እንግዲህ ቤቱን ፏፏ ላደርግ ፈልጌያለሁ። ዛሬ ባባዬን እንግዲህ ያለኔ ዋለ እኮ ያለኔ እና አስቀብሬ እስከምመጣት እየው ነበር የሄድኩት። እግዚአብሔር ይመስገን ምንም አላለም አላስቸገረም ማለት ነው። እና ምንድነው ያሰብሽው? እሺ ከዚህ mood ለመውጣት ካላችሁኝ ቤቱ እንደምታዩት ዝርክርክ ብሏል። እንግዲህ እኔም ለቅሶ ነበርኩ፣ ምንም አስጠልቶኝም ስለዋልኩ ምንም አላስተካከልኩትም። ይህንን ቀየርየር እናደርገውና ምን እንደማስመስለው አሳያቸዋለሁ። ከዛ ከባሌ ጋር ቆንጆ የሆነ የፍቅር ጊዜ ማሳለፍ እፈልጋለሁ። እናቴ ቆንጆ የሆነ የፍቅር ጊዜ ሳላሳልፍ ከወለኩ ጀምሮ ነገ ሞት መጥቶ ቢወስደኝስ እንግዲህ አይታወቅም። እንደዚህ በአንዴ ሰው በአንዴ እንዲህ የሚሞት ነገር ከሆነ ከባድ ነው እና ስለዚህ ከባልየው ጋር ቆንጆ የፍቅር ጊዜ ለማሳለፍ ስላሰብኩኝ እዚህ ጋር ፍራሽ ምናምን ላነጣጥፍ አስቤያለሁ እና የሚጠጡ ነገሮች ምናምን አመጣና እዚህ ጋር ቅጭቅጭቅጭ አርጌ surprise አድርገዋለሁ። ባሌ ተከተሉን። አዲስ አመት ነው። አዲስ አመት እንግዲህ እስኪ እንደሚሆን።
የበኩር ፍቅር አለሜ የልጅነት ህልሜን ያንተ አይነት ሰው ነበር ምጠብቀው ኖሬ፣ በጸባይም በውበት ነገር ታድሏል።
እንግዲህ ውዶቼ በስሱ እኔም ፀጉሬንም አስተካከልኩ፣ ልብሴንም ለበስኩ። ከዛ ግን አነጣጠፍኩ ይታያል ብዬ ተስፋ አደርጋለሁ። ለማንኛውም ካሜራውን አዙሬ አሳያችኋለሁ። አይ stick አላስተካከልኩም ይመጣብኛል ብዬ ስለታጠፍኩ። ለማንኛውም guys ልብሴን ቀይሬያለሁ። እሱ አልመጣም። ሰው እስከሚመጣ እየጠበቅኩት ነው። ውይ ልወድቅ ነው እንዴ? ገና ገና ሳልጠጣ ልወድቅ ነው እንዴ? ለማንኛውም ይህንን በሚመስል ሁኔታ ባይታያችሁም ማለት ነው አስተካክያለሁ። ካሜራው ዙሬ ላሳያችሁ። እንዴት ነው?
እንዴት ነው እንዳለብሽ ምንድን ነው እሱ? ምን ተገኘ?
ምስጢር ነው። ቆየክ እኮ።
እኮ እዚህ ፊት ለፊት እንትን ብዬ ነበር። የሆነ ማስተካከለው ነገር ነበር።
ደውል፣ አትናገርም። ስልክ ስሞክር አይሰራም።
ሞክረሽ ነበር?
ቁጭ በላ። ምንድን ነው?
ወይኔ ብዙ ሰው ሞክሮ ነበር። አንቺ ስልኬ silent ነው ማለት ነው።
የሀብታም ስልክ እንደዚህ ነው፣ በ silent ነው የሚንቀሳቀሰው።
በጣም አምሮብሻል። አይ የሆነ ነገር እዚህ ፊት ለፊት ግቢ የለም ሞተር እዛ በር ላይ ሳቆም ጠርታኝ ሴትዮዋ ልብስ ልቀይር።
ባባን እንዳትቀሰቅስ።
እኔ ይሄ ምቀኛ ልጄ መች አጣሁት። አሁን ገና ድምፄን ሲሰማ ይነሳል።
ይነሳ፣ እሱም ፈታ ይላል ከኛ ጋር። እንዴ ትቀልዳለህ እንዴ? ችግሩ ማለት ነው የወይን መክፈቻ የለንም።
እሱ ነገር መገዛት አለበት ታውቂያለሽ።
አዎ ማማሰያ ላምጣ።
አዎ።
አልቀይርም። ማንን ለማስቀናት ነው? አልቀይርም።
እንደዚህ ነው ሲጀመር የሚያምርብሽ።
በዚህ ነው የሚከፈተው።
እሺ አውርጄዋታለሁ።
ከዛ ፊልም እንከፍታለን።
ስንቀመጥ ይታያል። Movie night።
Yeah።
በጣም እኔ ፊልም በጣም ነው የምወደው።
18 ዓመት ያላለፋቸው አሉ።
ፀጉሯን አሳመችኝ።
እቺ ነገር ትወጣት በዚህ ጋር ዝናብ ሊዘንብ ነው።
የቷ?
አይገርምም?
አምጫት።
ዝናብ ሊዘንብ ነው። ጌታ ሆይ አተ ይከብዳል። ማርያም ዘይት ዱካ መጀመሪያ ማለት ነው። ዝናብም መጣ፣ ባባም ተነሳ።
ወገን ወገን ሳታጣጥሙ፣ ፍቅራችሁን ሳታጣጥሙ። ባሽሚኪ ባሽሚኪ ባሽሚኪ።
የበኩር ፍቅር አለሜ፣ የልጅነት ህልሜን ያንተ አይነት ሰው ነበር ምጠብቀው ኖሬ። በጸባይም በውበት ነገር ታድሏል። ሀሳቤን አግኝቼ ልቤም ተደላድሏል። ሰው ነኝ ሙሉ አይደለው፣ ሚጎለኝ ብዙ ነው። ስፈልግ ነበረ ልቤን የሚሞላው። በብዙ አዛመደን ፍቅር አቆራኝቶን አንዱኑ ብሎናል ላይ ለያየን ከቶ።
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳየ ልቤን ትርታ፣ ሞልተሽዋል በደስታ።
አሁንማ ምን ልልሽ ዝም ብዬ ልውደድሽ? ደስ ደስ አለኝ ደስ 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 ደስ። እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ጥልቅልቅ። የአብሮነት ጥጉ በጊዜያት ከዓይን አልፎ ልቤን ሲላመድ እንዲህ ነው ለካ መዋደድ። አቆምኩኝ ለክብርሽ የዘንባባዬን ዳስ ምን ልካስ ያስባለኝ ፍቅርሽ ነው ህልም እንዴት ይፈታል ቃል በቃል? ቃል በቃል ነው፣ ቃል በቃል ነው፣ ቃል በቃል ነው ባንቺ ሆነ። ቃል በቃል ነው፣ ቃል በቃል ነው፣ ቃል በቃል ነው ባንቺ ሆነ።